ማለት ምንድን ነው? ከመጀመሪያው።
ጀዛከላሁ ኸይረን። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንዳነሳኸው ሽርክ እንግዲህ ብዙ ወንጀሎች አሉ። ከወንጀሎች ሁሉ የመጀመሪያ ከባዱ ወንጀል የሚባለው ሽርክ ነው። ትልቁ ወንጀል ተብሎ የሚጠራው ማለት ነው። ሽርክ ምንድን ነው? ታሪፍ ወይ ደግሞ ምንነቱ ለሚለው ሽርክ هو صرف شيء من أنواع العبادة لغير الله፣ ለአላህ የሚገባውን አምልኮት ለሌላ አካል መስጠት ነው። በምን ሊሆን ይችላል? جعل شريك لله تعالى في ربوبيته وألوهيته وأسمائه وصفاته። ለአላህ ስብሓነሁ ወተዓላ በሩቡብያ፣ ተውሂድ ሩቡብያ የሚባል አለ። إفراد الله بأفعاله፣ አላህን በስራው ብቸኛ ማድረግ ነው። ለዚህ ለአላህ ሊሰጥ የሚገባውን ስራ ለሌላ አካል የምንሰጥ ከሆነ በሩቡብያ ውስጥ የሚገኝ ሽርክ ተብሎ መቀመጥ ይችላል። ሁለተኛ ተውሂዱል ኡሉሂያ ውስጥ ነው። እሱም ለአላህ የሚገቡ ብዙ የኢባዳ ዘርፎች አሉ። ለሌላ አካል አሳልፎ መስጠት፣ በተለይ ዋናው ነቢያቶች የተላኩበት የተውሂድ አይነትም ተውሂዱል ኡሉሂያ ነውና እዛ ላይ የሚገኘው ሽርክ ከባዱ ደግሞ እሱ ነው። ነቢያቶች ያደርጉበት የነበረ ጦርነት፣ በእነሱ ላይ ችግሮች ይመጣ የነበረው በዚህ በተውሂድ ዘርፍ ነውና በዚህ በተውሂድ ዘርፍ ላይም ሽርክን ያለማምጣት ነው። ሶስተኛ ተውሂዱል አስማኢ ወሲፋት ውስጥ ነው። ለዚህ ለአላህ የሚገቡ ባህሪያቶችና ለአላህ የሚገቡ ስሞችን ለሌላ አካል አሳልፎ መስጠት ሽርክ ውስጥ ያስገባል ማለት ነው። ጠቅለል በማድረግ ደግሞ አላህ ሽርክን ክብደቱን ራሱ ነው የነገረን። አላህ ራሱ ነው የነገረን። ምን አለ? إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ነገር እኮ በአላህ ያጋራ ሰው አላህ ጀነትን በሱ ላይ ሐራም አድርጓል። መቀመጫው ጀሀነም ነው። በአላህ በማጋራት ራሳቸውን የበደሉ ሰዎች አጋዥ የላቸውም በማለት አላህ በቁርአን ተናገረ። ማንም አይችልም። ሌላ በቁርአን አያት ደግሞ ቅድም አንስታል። ነቢያቶችን አላህ አስጠነቀቀ በሽርክ ጉዳይ። ብዙ ነቢያቶችን ስማቸውን ከጠቀሰ በኋላ ولو أشركوا لحبط عنهم ما كانوا يعملون ነው ያለው። ላኪን ነቢያቶችን ማስጠንቀቅ ተሕዚሩ ሊኡመቲሂም ይላሉ። ነቢያቶች ያጋራሉ ማለት አይደለም። ኡማቸውን ተከታዮቻቸውን ለማስጠንቀቅ እናንተ ተራ ሰዎች አይደላችሁም፣ ነቢያቶች ራሱ ቢያጋሩ ስራቸው ከንቱ ይሆናል በማለት አላህ ተናገረ። ቀጥታ ደግሞ እዚህ ውስጥም ነቢዩ ይገባሉ። ቀጥታ ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው አላህ? لئن أشركت ليحبطن عملك ولتكونن من الخاسرين። በእኔ የምታጋራ ከሆነ ስራ ሁሉ ይበላሽብሃል፣ ከከሰሩ ሰዎች ትመደባለህ ብሎ
ነቢዩን ሰለላሁ ዐለይሂ ወሰለም በዚህ መልኩ ማስጠንቀቁ ለእኛ ደግሞ ከባድነቱን ያመላክታል።
ለዚህ ማህበረሰባችን አንዳንድ ሰው የዋህነት ምን ያደርገዋል እንዴ? በቁረይሾች ላይ የወረደን የቁርአን አያት የሙሽሪኮችን በእኛ ላይ ይቀራሉ እንዴ የሚል፣ ያዙን ሊቀቁኝ ከረዩ ቡራ የሚል ብዙዎች አሉ። በሙናፊቆች፣ በመዲና ሙናፊቆች ላይ የወረደን የቁርአን አየት በእኛ ላይ ይቀራል እንዴ? እንዴ አላህ ቀጥታ ነቢዩን እያናገረ ለኢን አሽረክተ እያላቸው ሌላው ምን ሊለው ነው? አይሰራም እንደዛ አይነት። ለዚህ ጃሂል ገራገሩ ጀነት ነው አገሩ የሚባል ነገር ዝም ብሎ አየር ላይ የለም። ከሽርክ ንጹህ በመሆን ነው ጀነት ሊገኝ የሚችለው።